ማንም ህፃን ልጅ ሲቀለድባቸው አይወዱም። ፌዝ፣ ቀልድ፣ ቧልት ወይም ደግሞ ላግጣ በጣም ነው ልጆቹን የሚያበሳጫቸው። አንዳንድ ቦታ ላይ ልጆችን ሲያበሳጩ ደስ የሚላቸው ሰዎች አሉ። ያበሳጨው ብሎ ያበሳጫሉ። ያ ትክክል አይደለም። በጣም ትክክል አይደለም። ይሄ የዋህነት ነው። ክፉ ሰዎች ስለሆኑ አይመስለኝም።
ይህ መዝናናት እንትን አለው።
ግን በሰው
Reaction ኣቸውን ስታይ ምናምን የሆነ ደስ የሚል ነገር እንዳለው እናስባለን።
ነገር ግን መሰለ ይሄ ልጆቹ ለራሳቸው ያላቸውን ግለ ምልከታ ወይም ደግሞ self concept ኣቸውን አደጋ ላይ ይጥላል። በወቅቱ ተንጫጭተው ወይም ደግሞ የሆነ react አድርገው ምናምን ተበሳጫጭተው ምናምን ስታይ አንተ ተዝናንተህ ሊሆን ይችላል፣ ተሳስቀህ ሊሆን ይችላል። እኔ ነኝ ብለው ከሚያስቡት ማንነታቸው ጋር ግን የሚጋጭ ነገር እየተናገርክ ያንን እኮ ነው ego ኣቸው defend እያደረገ ያለው፣ እየተከላከለ ያለው ማለት ነው። ለምን አጣብቂኝ ውስጥ ከታቸዋለህ? ይሄ ደግሞ በጣም ሌላ ምን ይወልዳል መሰለ፣ እንደዋዛ በጓደኞቻቸው ዘንድ የሆነ ቅጽል ስም እንዲለጠፍባቸው ምክንያት ይሆናል።
በምሳሌ መገለጽ የሚችሉ ነገሮች ናቸው።
አንድ ልጅ ነበረ።
እስቲ።
ለምሳሌ ጆሮው ትልቅ ነው እና ስሙን ጠርተው እገሌ ጆሮ አሉት። እገሌ ጆሮ ነው ያሉት። እኔ በአይኔ አይቻለሁ እንዲህ ሲንከባለል መሬት ላይ ከንዴቱ ብዛት ማለት ነው። ለማስቆም ሁሉንም ጥረት አደረገ። መጨረሻ ላይ እንዲህ መሬት ላይ የተንከባለለ ለቅስ ነበር። ያን ጊዜ እናትና ቅርብ ሰዎች ምን ያህል ሊቆጡ እንደሚችሉ መገመት ትችላለህ። እዚህ አሁን አይወደውም በቃ እሱ ይሄንን ታፔላ አይደል ተውለት። ለምን this extent emotionally ትጎዳዋለህ? በጣም እኮ የስሜት ጥቃት ነው እኮ ይሄ፣ ራሱን የቻለ emotional abuse ነው። ገባ? ልጁ በቃ ጆሮዬ ቆንጆ ነው ብሎ ወይም ተክለ ቁመናዬ ቆንጆ ነው ብሎ እንዲያስብ ነው እንጂ በጆሮ ምክንያት ጆሮ ትልቅ ስለሆነ ምን ትልቅ ቢሆን የዝሆን አያክል መቼም እንደምታውቀው። ግን አንዳንድ ሰው በጣም ትንሽ ጆሮ አለው፣ አንዳንድ ሰው ትንሽ ከፍ ይላል በመጠኑ። አንዳንድ ሰው አፍንጫ በመጠኑ ከፍ የሚል ሰው አለ፣ በጣም ደግሞ ትንሽ ጣል የሚደረግለት ሰው አለ። እነዚህ ነገሮች የሰራው አለ።
ከባድ ነው በጣም። ትዝ የሚሉኝ አንዳንድ ነገሮች ስላሉ ነው።
በየቦታ የምናስታውሳቸው በየአካባቢው የምንጠራራበት ነገሮች አሉና የማይወዱትን ስም ወይም የሚላገጥባቸውን መንገድ ልጆቹ ማስቆም ይፈልጋሉ። የሚያጅብህ ነገር ብታነባቸው ማለት ነው፣ ብታይ እንዴት ማስቆም እንዳለባቸው ግን አያውቁም።
አቅቷቸዋል።
አያውቁም። ይህን በደለኛ ወይም ግፈኛ team ተው ማለት ነው አሁን እኔ የፈለግኩት ሐቂቃ።